ራሳቸውን በብርሃን ኩለው እንደ አመድ ረግፈው ሳይሆን እንደ ወርቅ ነጥረው ሊወጡ የጥበብ ተምሳሌታቸውን በመቅረዝ ያደረጉ የጥበብ ምሽት አዘጋጆች በየወሩ ታላላቅ ሰዎችን እየዘከሩ ስለ ሀገር ፍቅር፣ ስለ ትውልድ ግንባታ ሊነጋገሩ ይገናኛሉ።
በፈረሰች ከተማ ላይ አበቦች ይሰማራሉ። ጭር ያለ ኡና ክፍተት ውስጥ የፍርሃትን ጥልቅ ዜማ ለብቻቸው ያደምጣሉ።
ትከሻዋ ላይ ጣል ነጠላዋን ልብስ በጥለቱ ጫፎች የአይን የከንፈሯን ቀለማቶች ብስ ቅጭ።
መቅረዝ ስንል መብራቱ የሚቀመጥበት ነው። ያቺ መብራት ራሷ ጥበብ ናት። መቅረዝ ስንል ያለ ገጣሚያኑ፣ ያለ ድምፃውያኑ፣ ያለ እንግዶቹ፣ ያለ አንጋፋዎቹ ባዶ ነው። እነዚህ ሁሉን ስንሰበስብ ግን መቅረዝ ብርሃን ትሆናለች፣ ጥበብ ትገለጣለች።
ሀሳቡን ያመጣ ነው እኔና እሱ አብረን አንድ የኪነ ጥበብ ፕሮግራም ላይ ሄደን በጣም ቆጨን፣ ማለት በጣም አንገበገበን የነበረው ነገር ለምን እንዲሆነ እንዴት ብለን በመነሳት እንዴት እንዲህ መሆን የለበትም ፕሮዲውሰር ጋር የነበረው ችግር አስቆጨንና ቆንጆ ፕሮግራም ለምን ይዘን አንገኝም፣ እኛ ለምን ይህን ማድረግ ለምንድን ነው የሚያቅተን ብለን ሀሳቡን ያዝንና በደንብ አብሰልስለን እንግዲህ ጀመርነው።
በተከታታይ 24 ወራት የዘለቀው መቅረዝ የኪነ ጥበብ ምሽት ውስን ፈተናዎች ቢገጥሙትም በድል እንደተወጣቸው አዘጋጆቹ ይናገራሉ።
አሁን 2 አመት ላይ ደርሰናል። በእርግጥ ግን ያሳለፍናቸው ብዙ ችግሮች አሉ። ትልቁ ነገር ቦታ ነበረ እና በጣም ከባዱ ነገር economical ነበረ። እሱንም ግን ከእግዚአብሔር ጋር ተቋቁመን እውነት አለምንም መቆራረጥ ቆንጆ ቆንጆ መድረኮች ነበሩ ያሳለፍናቸው።
አንቺ ግን ጨረቃ ሆነሽ ፈሳሽ፣ አለት ሆነሽ ፀሐይ፣ ቀኝ ሆነሽ ደግሞ ግራ፣ ቁር ነች ስል ደግሞ ዋይ።
2 ዓመት ሲባል ቁጥር አይደለም። 2 ዓመት ውስጥ ህመም አለ። 2 ዓመት ውስጥ ተስፋ መቁረጥ አለ፣ ተስፋ ማንሳት አለ። እየወደቅን ደግሞ እየተነሳ እንደ ቅዱስ ያሬድ ሰባቴ ወድቀን ሰባቴ እነሳለሁ እያል አንዳችን አንዳችንን እየደገፍን፣ የሰው ፊት ሲጠቁርብንም እያዘንን ደግሞ መልካሙን ስናይ ፊታችን እየበራ በጣም በቁጭት ከዛ ብዙ ዋጋ ተከፍሎበት ነው። የገንዘብ አቅም በጣም የሚፈታተንህ ነገር ነው። በጣም በዚህ አጋጣሚ ማመስገን የምፈልገው የኢትዮጵያ ብሔራዊ ቤተ መጻሕፍትና መዘክር አገልግሎትን ለአንድ ዓመት ያክል ይህን ቦታ ፈቅዶልናል፣ ከብሪዝ ቤስትሮ በመቀጠል ማለት ነው።
የኪነ ጥበብ ምሽት ታዳሚዎችና አቅራቢዎችም ስለ መቅረዝ በጽናት መዝለቅና ወርቃማ ትውልድ ማፍራት ይመሰክራሉ። ከወትሮ የሥነ ጽሑፍ ባህልም ላቅ ብለው መምጣታቸውን ያነሳሉ።
24 ወራት ያለማቋረጥ ተጉዟል። በእነዚህ 24 ወራት ውስጥ በየወሩ ግጥሞች ይቀርባሉ። ምርጥ ምርጥ ግጥሞች በጣም ደስ የሚለኝ በእኔ ትውልድ ያለነው ሰዎች እውነተኞችና ሀቀኞች ከሆን ደስ ሊለን የሚገባው እኛን የሚበልጠን ትውልድ ማፍራታችን ነው። እኔ እነኚህን ወጣቶች እድሜ በያዝኩበት ዘመን እንደነዚህ አይነት አሁን እንደጻፉት አይነት ግጥም አልጽፍም ነበረ። ተራ ግጥም ነበር የምጽፈው። ይሄ እጅግ ደስ የሚል የረቀቀ የመጠቀ ገና በእድሜያቸው 27 28 እኮ ናቸው። ትልቁ ቢድ እንጃ አይደርስም፣ እንዲያውም 30። በዚያ ላይ የተለያየ ሙያ ያላቸው የግጥም ሰዎች አሉ።
መቅረዝ በ2 ዓመት ውስጥ አሁን እያየሁ ነው። እዚህ መድረክ ላይም እመጣለሁ ሁሉ ጊዜ አዳዲስ ልጆች እያየሁ ነው። አዳዲስ ፊቶች እያየሁ ነው። የሚያድጉ ወጣቶች፣ የሚተኩ ወጣቶች እየመጡ እያየሁ ነው። ይሄ ሁሉም ቦታ ላይ ቢሆንስ፣ እዚህ ብቻ አንድ ቦታ ላይ ብቻ ሳይሆን በአዲስ አበባ ያሉ ወረዳዎች ሁሉ አካባቢ ቢስፋፋስ፣ ክፍለ ሀገርስ ቢስፋፋ ቢቀጣጠልስ? Art ራሱ እኮ ትልቅ ዋጋ ያለው ነገር ነው። ሀገርን መቀየር የሚያስችል ነገር አለበት።
የኪነ ጥበብ ምሽቱ ለሌሎች አብነት ሆኖ ቢስፋፋ ወጣቱን ከድካም የሚያሳርፍና ሀገርን የመገንባት ራዕይ እንዲሰምር የሚያደርግ መሆኑን ደራሲ ኃይለ መለኮት መዋዕል የሚያሳስቡት ጉዳይ ነው።
ምሳሌነት አለው። በኢትዮጵያ ውስጥ ጥበብ እንዲያድግ ከተፈለገ በእነዚህ በየክፍለ ከተማውና በየወረዳ የሚገኙ የስነ ጥበብ ህንፃዎች ለወጣቶቹ በነፃ አገልግሎት ሊሰጡ ይገባል።
መቅረዝ ወርሃዊ የኪነ ጥበብ ምሽት ከተለያዩ የመንግስትና የግል ረዳያን ጋር ሆኖ ወደፊትም እንደሚዘልቅ አዘጋጇ መንበረ ማርያም ኃይሉ በተስፋ ድባብ ውስጥ ሆና ትገልጻለች።
ከዚህ በኋላ የመጣበትን ያክል ደግሞ ወደፊት ይከነዳና ስንደርስበት ደግሞ እየጨመርን እንሄዳለን። ሩቅ ነው እኛ የምናስበው፣ እንደርስበታለን። እድሜ ጤና ይስጠን ፈጣሪ እግዚአብሔር ነው ሞገሳችን በሁሉ የሸፈነን የከለለን ሞገስን የሰጠን። የሰዎችም ቀናነት እንዳለ ሆኖ መቅረዝ ሁለተኛ ዓመቱን 3 ይላል 4 ይላል እያለ ይቀጥላል። እግዚአብሔር ያግዘን፣ እኛ እንሰራለን የሚጠበቅብንን።
በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር መልካም ፍቃድ መቅረዝ የኪነ ጥበብ ምሽት ዝግጅቶችን በዚያው አዳራሽ በማስቀጠል በየወሩ ደግሶ ታዳሚያንን ይጠራል።
ጊዜ ለተልእኮ ከንጋት ይደርሳል። የመሸው ሲነጋ የነጋው ይመሻል። ጸጥ ይላል ምሽቱ፣ የልቡ ቲክ ቲክ ይሰወራል ምቱ። ምን ዘፈን ይፈጥራል ከእንግዲህ ዋሽ።